ኤርትራ የትግራይ አካል ናት። ትልቅ ነበርን፣ ትልቅ እንሆናለን። ይህ የቀድሞው የህወሓት ሊቀመንበር አቦይ ስብሃት ነጋ አቋም ነው። ስለ ኤርትራ ከተወላጆቹ በበለጠ በልበ ሙሉነትና ባለቤትነት መንፈስ በገሃድ የሚሟገተው የቀድሞው የህወሓት መሪ ስብሃት ነጋ በወቅቱ ይመራው ስለነበረው የሰላምና የልማት ዓለም አቀፍ ተቋም ሲናገር የሀገሪቱን ገጽታ ለመገንባት የኢትዮ ኤርትራ የህዝብ ለህዝብ ግንኙነት ወደ ተሻለ ምዕራፍ ለማድረስ የሚያስችሉ ስራዎችን እያከናወንን ነው በማለት በ2007 ዓ.ም. ለፓርላማ ተናግሮ ነበር። ከዚህ ሁሉ የዓመታት የበስተጀርባ ስራ በኋላ በህወሓትና በሻዕቢያ መካከል ሊደረግ የታሰበው የእርቅ ሐሳብ በድብቅ ሲካሄድ መክረሙ ይፋ ሆኗል። ህወሓት ከሻዕቢያ ጋር ለመታረቅ ዓለም አቀፍ እውቅና የተሰጠው ድርድር መጀመሩም ነው የታወቀው። ኤርትራና ኢትዮጵያን ለማስማማት በሚል የተጀመረው የሃይማኖት መሪዎች የሰላም ድርድር 100,000 የሚጠጋ የትግራይ ህዝብ ያለቀበትን ባድመንና አካባቢውን ለኤርትራ ማስረከብን ዋና ዓላማ ያደረገ ነው። ቁማሩ እንደ ደብዳቤው ከሰላሙ በኋላ ሁሉም ወደ ነበረበት ይመለሳል አይነት ትግራይና ኤርትራ አንድ አገር ሲሆኑ ባድመም የሁለቱም ትሆናለች የሚል ነው። ህወሓት ኤፈርትን ተጠቅሞ በከፍተኛ ደረጃ ያከማቸውን ሀብት ኤርትራ ላይ ኢንቨስት በማድረግ ኢኮኖሚውን በመቆጣጠር ኤርትራን ማልማት ይቻላል የሚል እምነት አለው። ምንጮች እንደሚሉት ህወሓት አሁን ኢትዮጵያ ላይ የሚጫወትበት የፖለቲካ ካርድ ስላለቀና ስለተቃጠለበት ከሻዕቢያ ጋር አስቸኳይ እርቅ ማድረግ የህልውና ጉዳይ በመሆኑ እርቁን እውን ለማድረግ ጉዳዩን ወደ ሀያላን ሀገሮች ወስዶታል። ህወሓት በባርነት የሚያገለግላቸው ሀያላን የሚባሉት ሀገሮችም ለዚሁ ተግባር ደፋ ቀና እያሉ ነው ተብሏል። ይህን ተከትሎም ኢሳያስና ጌታቸው ረዳ በእርቅና በሌሎች ተያያዥ ጉዳዮች ዙሪያ ሚስጥራዊ የስልክ ውይይት ማድረጋቸው ተሰምቷል። የምስራቅ አፍሪካን የፖለቲካ ቀጠና እንደ ምክንያት በመንተራስ አሜሪካ ሁለቱም ቡድኖች እንድታስታርቅ ህወሓት በወስዋሾቹ አማካይነት ወደ ፍጻሜው ተዳርሷል። ታዋቂው የህወሓት ደጋፊ አሜሪካዊው ኸርማን ኮሆን ፈራ ተባ እያሉ ሲጠቃቅሱ የነበረውን ሁለቱን ሀገራት የማስታረቅ ጉዳይ አንገብጋቢ መሆኑን በይፋ አመላክተዋል። እኚህ ሰው በሀሳባቸው ምን ያህል እንደሚገፉበት ባይታወቅም በመርህ ደረጃ ሁለቱን አካላት ለማስታረቅ ከየአቅጣጫው አረንጓዴ መብራቶች መኖራቸውን ታማኝ ምንጮች ያረጋግጣሉ። በዓለም አቀፍ ደረጃ የሃይማኖት መሪ የሚባሉትም ሰዎች የዚሁ ፖለቲካ አካል ናቸው። በተለይ ህወሓት የዓለም አብያተ ክርስቲያናት ምክር ቤትን ጠጋ በማለት አጀንዳውን ካስጀመረ ቆይቷል። ምክር ቤቱ በሀገራት መካከል ሰላም ለማስፈን የሚጥርና ተገቢውን ሁሉ የሚያደርግ በመሆኑ ጉዳዩን በዚሁ መልኩ መመልከቱ የሚያስጠረጥረው አይደለም። ሆኖም በኢትዮጵያና ኤርትራ ስም ህወሓት ከበስተጀርባ ስምምነቱንና እርቁን በትግራይና በኤርትራ መካከል ለማድረግ ደፋ ቀና እያለ እንደሆነ የተገኘው መረጃ ያመላክታል። በሀገር ውስጥ ያለው ሁኔታ እየተወሳሰበና መፍትሄው እየጠፋ ባለበት በአሁኑ ወቅት ህወሓት በማኒፌስቶ ላይ እንዳሰፈረው ትግራይን ሪፐብሊክ የማድረግ እቅዱ ከታሰበው ጊዜ እየቀደመበት ይመስላል። ለኢትዮጵያ የ100 ዓመት የቤት ስራ ሰጥተናል ሲል የነበረው የህወሓት ፈጣሪና ጌታ ሻዕቢያም ተስፋው ግቡን ሳይመታለት 30 ዓመታት ዘልቋል። ከዚህ አልፎ በኢትዮጵያ ሀብትና በህወሓት ተላላኪነት ኤርትራን ሲንጋፖር የማድረግ ህልሙ ከህወሓት ጋር በከፈተው ጦርነት ቅዠት ሆኖ ቀርቷል። ከእነዚህ ሁሉ ጉዳዮች በመነሳት ሁለቱ ቡድኖች ስምምነት የማድረግ ፍላጎታቸው በአሁኑ ሰዓት ቢነሳሳ የሚገርም እንዳልሆነ አስተያየት ሰጪዎች ይናገራሉ። ሰሞኑን በኢንተርፖል በዱባይ በቁጥጥር ስር የዋሉት የህወሓት ማዕከላዊ ኮሚቴና ምክትል ሊቀመንበር የወይዘሮ ፈትለወርቅ ገብረ እግዚአብሔር ወንድም አቶ ዳዊት ገብረ እግዚአብሔር በአስመራ ቢሮ ከፍተው ሻዕቢያንና ህወሓትን ለማስታረቅ ሲሰሩ ከርመዋል። አቶ ዳዊት በ1991 የኢትዮጵያና የኤርትራ ጦርነት ወቅት ለሁለቱም ሀገራት የጦር መሳሪያ ሲያቀርቡ የነበረ ቢሆንም ከአንድ ዓመት በፊት በነበረው የሰሜን ኢትዮጵያ የእርስ በእርስ ጦርነት ወቅትም ከሻዕቢያ ጋር ሲሰራ ነበር። አቶ ዳዊት የህወሓትን የውጭ ሀገር ንግድ የሚያቀላጥፉ፣ ለራሳቸውን በቢሊዮን የሚቆጠር ሀብት ማካበት የቻሉ የህወሓት ስውር ክንፍ ናቸው። ሰውየው ኢትዮጵያን ለማዳከም እንዲሁም ሻዕቢያንና ህወሓትን ለማስታረቅ ትልቅ የቤት ስራ ወስደው ሲሰሩም ባጅተዋል። ይህን የተረዱት ጠቅላይ ሚኒስትር አብይ አቶ ዳዊት በኢንተርፖል በቁጥጥር ስር እንዲውሉ ቢያደርጉም ሻዕቢያንና ህወሓትን ለማስታረቅ እየደከሙ ያሉ ሌሎችም በርከት ያሉ በህቡዕ የሚደክሙ ሰዎች መኖራቸው ታውቋል። ህወሓት ለዚሁ ዓለም ሲል ከምስረታ ጊዜያቸው ጀምሮ ለሻዕቢያ ሰዎች ቅርበት ያላቸውን የራሱ ታማኝ ሰዎች በመመልመል ወደ አስመራ መላኩ ተደርሶበታል። በአስመራ ቢሮ የተሰጣቸው የህወሓት ሰዎችም መቀሌና አስመራ የሚመላለሱ ሲሆን ይህን ተከትሎ ድካማችን ፍሬ ያፈራል በሚል ተስፋ የኢሳያስ አፈወርቂ ወታደሮች በድንበር አካባቢ የሚፈጽሙት በደል በህወሓት በኩል እንዲሸፋፈን እየተደረገ ነው።
የኤርትራ ሰራዊት በአልጀርሱ ስምምነት መሰረት የእኔ ናቸው የሚላቸውን በርካታ የትግራይ ክልል ቦታዎችን የተቆጣጠረ ቢሆንም ህወሓት በወልቃይትና ራያ አሉ የሚላቸውን የአማራ ኃይሎች ደጋግሞ ከማውገዝ ባለፈ በኤርትራ ወታደሮች ላይ ዝምታን መርጧል። ከበረሃ ጀምሮ ችግር ያልተለየው የወያኔና የሻዕቢያ ወዳጅነት ተበጠሰ ሲባል እየተቀጠለ አሁን ያለበት ደረጃ ላይ የደረሰው በህወሓት ውስጥ ባለው መስመር የለቀቀ የኤርትራ ተቆርቋሪነት እንደሆነ ይነገራል። መለስ ዜናዊ በሞቱ ጊዜ አዲሱ ለገሰ በስንብት ስነ ስርዓቱ ላይ ስለ መለስ ባነበበው ሰፊ ጽሑፍ የኤርትራን ጉዳይ አንስቶ መለስን እንዲህ በማለት አወድሶት ነበር። መለስ የኢትዮ ኤርትራ ጦርነት መካሄድ የለበትም የሚል የጸና እምነት እንደነበረው ገልጿል። መለስ በድምፅ ብልጫ ተሸንፎ የገባበትን ጦርነት በብቃት መርቷል በማለትም የኤርትራና የመለስን ወዳጅነት ስንብቱ ላይ ህዝብ ልብ እንዲል አድርጓል። በባድመ ጉዳይ ከኢሳያስ ጋር ያልተፈለገ የከረረ ግጭት ውስጥ የገባው ህወሓት ኤርትራን ለዓለም አቀፉ ህብረተሰብ በማሳጣት ለማዕቀብና ስቃይ ሲዳርጋት መቆየቱ የቅርብ ጊዜ ትዝታ ነው። መለስ ዜናዊ በሌላ በኩል ደግሞ በኢትዮጵያ ውስጥ የኤርትራ ተቃዋሚ ድርጅቶችን አሰባስቦ ለኤርትራ የሽግግር መንግስትና ህገ መንግስት አዘጋጅተው ነበር። ይህንን የመለስ ሴራ ሻዕቢያና ኢሳያስ ጠንቅቀው የሚያውቁት ነው። ከዚህ ሁሉ በላይ ግን የዝምድና ጉዳይ በማይበጠስ ገመድ ስላስተሳሰራቸው ነበር እነ ስብሃት ነጋ ኤርትራ ጦርነት ቢነሳባት ከህዝቧ ይልቅ እኛ ቀድመን እንዋጋለን በማለት በአደባባይ ሲናገሩ የኖሩት። በህዳር ወር 2010 መግቢያ ላይ ሪፖርተር እንደዘገበው የምስራቅ አፍሪካ የካቶሊክ ጳጳሳት ጉባኤዎች ማህበር እርቁን እውን ለማድረግ ከሁለቱ ክፍሎች ይሁንታ አግኝቷል። ከዚህ አስቀድሞ በየካቲት 18 2007 ዓ.ም በታተመው የሪፖርተር ዘገባ ላይ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሁለተኛው ካርዲናል ሆነው በቫቲካን የተሾሙት ካርዲናል አቡነ ብርሃነ ኢየሱስ ሱራፌል የኢትዮጵያና የኤርትራ ህዝቦችን በማቀራረብ በሁለቱ ሀገሮች መካከል ዘላቂ ሰላምና ወንድማማችነት ዳግም ለመመለስ እንዲሰሩ ከህወሓት ጥሪ እንደቀረበላቸው ይታወሳል። በዚህ ጥሪ መሰረት ነበር የሰሞኑ የህወሓትና የሻዕቢያ እርቅ በኢትዮጵያ ሽፋን መካሄድ የጀመረው። አንዱ አባት ሌላኛው ልጅ ሆነው የተፈጠሩት ህወሓትና ሻዕቢያ ጊዜያዊ ጉዳይ እንዳጣላቸው እንጂ የኋላ ኋላ በምስራቅ አፍሪካ ትልቅ ግዛት እንደሚመሰርቱ የሚያምኑ ብዙዎች ናቸው። መለስ ዜናዊ የኢትዮጵያ ጠቅላይ ሚኒስትር፣ ኢሳያስ አፈወርቂም የኤርትራ ፕሬዝዳንት ከመሆናቸው በፊት በሶማሊያ ውስጥ በአንድ ወታደራዊ የመገናኛ ክፍል ውስጥ በጋራ ሰርተዋል። ገብሩ አስራት ሉዓላዊነትና ዲሞክራሲ በተባለ መጽሐፋቸው አብዛኞቹን የህወሓት የትጥቅ ትግል ጀማሪዎች በኤርትራ በረሃ ያሰለጠናቸው ሻዕቢያ ነው ይላሉ። በ1990 ዓመተ ምህረት በህወሓትና ሻዕቢያ መካከል ግጭቶች የተካሄዱባቸውን አንዳንድ የምዕራብ ትግራይ አካባቢዎች ስብሃት ነጋ በህወሓት ሊቀመንበርነት ስልጣኑ ከትግራይ ህዝብ ፍላጎት ውጭ ከ1974 እስከ 1976 ባለው ጊዜ ለሻዕቢያ የሸለማቸው መሆናቸውንም በመጽሐፋቸው አካተዋል። የሻዕቢያና የህወሓት የግንኙነት ታሪክ በወረት የተሞላ ነው ሲሉ የጠቀሱት ጸሐፊው የትግራይና የኤርትራ ህዝብ ሁለቱ የፖለቲካ ኃይሎች ስምምነት ከፈጠሩለት የጋራ ትልቅ ሀገር የመመስረት ፍላጎት እንዳለው አስምረውበታል። ህወሓት በአደባባይ የኢሳያስ አፈወርቂ አስተዳደር የትግራይ ህዝብ ቁጥር አንድ ጠላት መሆኑን በአደባባይ ሲናገር የሚደመጥ ቢሆንም በቅርቡ የተጋለጡ መረጃዎች ያረጋገጡት ግን አስመራ ቢሮ መክፈቱን ነው። ህወሓት ይህን ያደረገው ጠቅላይ ሚኒስትር አብይ ስልጣን ከያዙ በኋላ ሲሆን በአዲስ አበባና በአስመራ መካከል ሽው ያለውን ንፋስ በመጠቀም ከሻዕቢያ ጋር እርቅ ለመፍጠር ብዙ ጥረት እያደረገ መሆኑ ታውቋል። ምንም እንኳን በሰሜኑ ጦርነት ምክንያት በሻዕቢያና በህወሓት መካከል መቃቃር የተፈጠረ ቢመስልም ከጦርነቱ በፊት የተጀመረውን የእርቅ ሐሳብ ለማሳካት ህወሓት በተለይ በሻዕቢያ የተፈጸሙ በደሎችን አይቶ እንዳላየ ማለፍን ቀጥሏል። ኤርትራና ሱዳንን በመያዝ ትልቅ ሀገር የመመስረት ጽኑ ፍላጎት ያለው ህወሓት ከኤርትራ ጋር ሰላም መፍጠር መቻሉ በዋናነት የዘላለም ጠላቴ ናቸው የሚላቸውን የአማራ ኃይሎች ድባቅ ለመምታት በእጅጉ እንደሚያግዘው ያምናል። ተንታኞች በአፍሪካ ቁጥር አንድ ጉሬላ የሆነው ሻዕቢያ ከህወሓት ጋር እርቅ ይፈጽማል ተብሎ በቀላሉ የማይታመን ቢሆንም በጠቅላይ ሚኒስትር አብይ የተፈጸመበትን የመከዳት ስሜት ለማለዘብ ከህወሓት ጋር እርቅ ሊያቅድ ይችላል። ይህም በአንድ በኩል በዓለም ሀያላን ሀገራት የተጣለበትን እስራት ህወሓት ሊያስፈታው ስለሚችል ሀገሩን ለማሳደግ ይረዳል ተብሎ ይታመናል። ኢሳያስ አፈወርቂና ጌታቸው ረዳ አድርገውታል በተባለው ሚስጥራዊ የስልክ ውይይት ጌታቸው ከኤርትራ ጋር እርቅ መስርቶ ጠንካራ ግንኙነት መመስረት የትግራይ ህዝብ እንዲሁም የህወሓት ደጋፊ ሀገሮች ያደረ ህልም መሆኑን ነግረዋቸዋል። በስልክ ውይይቱ ኢሳያስ ከወደ ትግራይ የታሰበውን ሐሳብ ከማዳመጥ በቀር የራሳቸውን ሐሳብ በግልጽ ለማሳወቅ እንዳልደፈሩ ነው የተነገረው።
ይሁን እንጂ የሁለቱ ኃይሎች መታረቅ የጸባቸውን ያህል ለቀሪው የኢትዮጵያ ሕዝብ የዕድሜ ልክ የእግር ቁስል እንደሚሆን የበርካቶች ስጋት ነው። ትግራይና ኤርትራ ተዋህደው አንድ ቀን ትልቅ ሀገር እንደሚመሰርቱ ከመረብ ወንዝ ወዲያና ወዲህ ያሉ ብዙዎች ተስፋ ያደርጋሉ።